ሰላም ሰላም፣ ውድና የተከበራችሁ ውድ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላምና ጤና ብዝትዝት ይበልላችሁ። ሰላም ናችሁ? ሁሉ ሰላም፣ ስራ፣ ጤና ሁሉ ሰላም አለን አለን፣ እግዚአብሔር ይመስገን። ዛሬ ደግሞ ትንሽ የመጣሁበት ምክንያት ከዚህ በፊት እንደምታውቁት እህታችን ትዙ ግብጽ ላይ በባለቤቷ ተገላለች። ማለት በቁርባን ያገባችው ባለቤቷ እንደ ሰው ሳይሆን አጨካከኑ ራሱ አገዳደሉ በጣም የሚዘገንንና በቃ እኔ እንጃ ከሰው ልጅ እንደዚህ የማይጠበቅ ነገር ፈጽሞ ተሰውሮ ነበረ። ግን አሁን ደግሞ ደስ ስላለኝ ነው አሁን በቁጥጥር ስር ውለዋል እና ለእህታችን ለትዙ ነፍሷ ደሟ ዝም ብሎ በከንቱ ፈሶ ስላልቀረና ስለተያዘ እጅግ በጣም ደስ ስላለኝ ነው እዚህ ጋር ለመናገር የፈለኩት። እና በጣም የሚያሳዝን ነው፣ የሚያሳዝን ነው። የወደፊቴ ባለቤቴ ነው የልጆቼ አባት ነው ብላ በቁርባን ለዛውም በእግዚአብሔር ፊት ቃል ተገባብተው በእግዚአብሔር ፊት ተጋብተው እንደዚህ አይነት ጭካኔ እኔ አላቅም። ምን አይነት ሰው እንደሆነ አላውቅም። በቃ እህቷ ስትናገር ሰምቼ በጣም ነው ያዘንኩት። በጣም ታዲያ ማን ይታመናል? ማን ይታመናል? በስጋውና በደሙ አንድ ሆነው በቃ እኔ እንጃ እንደዚህ ጥቅምን ፍለጋ እንደዚህ አይነት እኔ አላውቅም። ብቻ ፈጣሪ አምላክ እኔ ከእንደዚህ አይነት ይጠብቃችሁ እህቶቼ፣ ወጥቶ ከመቅረት ስደት ላይ ተንከራታ ቤተሰቦቿን ለመርዳት አልፎ ራሷን ለመርዳት የወደፊት ብዙ ህልም የነበራት ልጅ እንደዚህ ባጭሩ ቀጫትና እሱ ደግሞ በሰላም ሊኖር ተሰውሮ እንዴ! ምን አይነት ጭካኔ ነው? ምን አይነት ጭካኔ ነው? የእውነት እግዚአብሔር ብቻ ይፈርድበታል። ፍርዱን ያው ለእግዚአብሔር ትተናል እኛ፣ እግዚአብሔር ይፈርዳል። ፍርዱ ለእግዚአብሔር መተው ነው እንጂ ሌላ ምንም የሚባለው ነገር የለም። ግን በጣም በጣም የሚያሳዝንና በጣም የሰው ልጅ ምን ያህል ክፋቱ እንደበዛ በዚህ ዘመን በጣም ያሳዝናል። የእውነት ግን በመገኘቱ በቃ እሷን ቢያንስ እንኳን ደግሞ በስመ አብ ወወልድ ወመንፈስ ቅዱስ እኔ በጣም እኔ እንጃ በጣም ነው ያሳዘነችኝ። በጣም በጣም አሳዝናኛለች። የእኔ እናት አፈር ብላኝ ነፍሷ በአጸደ ገነት ያኑረው መድኃኒዓለም። እና እኔ እንጃ እሷስ ጥሩ ቦታ ነው የሄደችው። የእሷ ነፍስ በገነት ናት ያለችው። እሱ ግን ይብላኝ ለሱ እዚህ ምድር ላይ በስጋውም በነፍሱም በቃ ሊቀጣ ነው። ስለዚህ ደስ ስላለኝ ነው እንደው ዝም ብዬ ልናገር ብዬ ነው የውስጤ እንዲወጣልኝ ብዬ በቃ በጣም አዝኛለሁ። በጣም አሳዝናኛለች። በጣም እውነት ያልፍልኛል ብላ ወደፊት ብዙ እቅድ የነበራት ልጅ ገና ወጣት በጣም እግዚአብሔር እንግዲህ ፍርዱን ይፍረድበት እና እሱ ምንም እንዳላረገ አገሩ ገብቶ ሀረር ላይ ነው እናቱ ቤት ተሰውሮ እያለ ነው በቁጥጥር ስር የዋለው እና ለሕግ አካላትም በጣም እናመሰግናለን። በእውነት በጣም በእውነቱ ከሆነ በጣም ነው ማመስገን የሚገባቸው። የእህታችን የትዙ ደም ፈሶ በከንቱ አልቀረም። እንኳንም ተገኘ። እግዚአብሔር የተመሰገነ ይሁን። ይፍረድበት እንግዲህ ይፍረድበት። ሌላ ምን ይባላል? በጣም የሚያሳዝን ነው። ግን እሷ ባትመለስም በመያዙ በቃ አንዱ ቁርጡ በመታወቁ በጣም ደስ ይላል። ደስ ስላለኝ ነው እና እዚህ ጋር ልናገረው የፈለኩት እና በተረፈ በቃ እግዚአብሔር በያላችሁበት እናንተም ሰላሙን ያብዛላችሁ፣ ይጠብቃችሁ፣ ብርታቱን ጥንካሬው ይስጣችሁ ነው ምለው። እህቶቼ በጣም አመሰግናችኋለሁ። Share፣ subscribe፣ like ስለምታረጉኝ ስለምታበረታቱኝ እህት ወንድሞቼ በጣም አመሰግናችኋለሁ። ሰላም ሁኑልኝ።